ሰላም ውድና የተከበራችሁ የኢለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማን 145 ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ ጀምሩ። Like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ፂና ኪራ በጣም እየተጨቃጨቁ ነው ማለት ነው። እንግዲህ ኪራ ትንሽ ትንሽ እያስታወሰ ነው መሰለኝ። እንግዲህ ፍቅሩ እየጨመረበት ነው። ያው መናገር አልፈለገም እንጂ። ከዛ ኪራ ጽናት ቤት እየጠረገች እያለ ኪራን ወንበሩ ይመታዋል ማለት ነው። ከዛ እንዴት እግሬን ወንበሩ እየመታኝ እንዴት አንቺ ዝም ትያለሽ? ለምንስ አንድ ነገር አትይም እያላት ነው። ለምን ዝም ትያለሽ? ግን ለማንኛውም ወደፊት ጠረጴዛውን አስተካክለሽ አስቀምጪ ብሎ አላት ማለት ነው። እሷም ደግሞ ስቃ አለፈችው ማለት ነው። እሱም ደግሞ እንዴት ከዛ እሷም ደግሞ ይሄ አንዴ መልሶ የመታ ድንጋይ ምናምን ብላ ተረተችበት ማለት ነው። እና ምንድነው የሚያስቅሽ? ዝም ብለሽ አገልፈች ብሎ ትቷት ይሄዳል ማለት ነው በንዴት። ግን ያው አላወቀም እንጂ እየወደዳት ነው ማለት ነው። መልሶ ትዝታው እየመጣበት ነው። ከዛ ናቲ ደግሞ ወደ ክፍለ ሀገር የናሁም አባት ልኮት ነበረ ወደ ስራ። አሁን ተመልሶ ወደ ቅዱሴ ቤት መጥቶ ማለት ነው። ይሄ ጠብደል ማለት ነው ናቲ ማለት ነው። ቅዱሴ ቤት መጥቶ ቆይ ደግሞ አሁን ወዴት ሂዶ ነው? እንዴት ባዶ ቤት እንደዚህ ይጠብቀኛል? ለምን ቤቱን ሰንድት ደት አድርጎ አይጠብቀኝም? እንዴት እንደዚህ አድርጎ ይጠብቀኛል? እያለ እያጉመተመተ ነው ማለት ነው። እንግዲህ እንደምታውቁት ናቲ ያው መብላት ይወዳል፣ መተኛት ይወዳል፣ ስራ አይወድም። ከዛ ቅዱሴ ደግሞ ለምንድን ነው ወጣት አይደለም ወጣ ብለህ ተፍ ተፍ ብለህ ለምን አትሰራም ብሎ ይለዋል ማለት ነው። ከዛ ቅዱሴ ደግሞ ተኝቶ ነበርና ይሄው ናቲ ቅዱስ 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 ብሎ ተነስ ተነስ ብሎ በሌላ ድምፅ ይቀሰቅሰዋል ማለት ነው። ቅዱሴም እንግዲህ ደንግጦ ይነሳል ማለት ነው። አንተ ግን ለምንድን ነው የምታስነሳኝ ብሎ በጣም እርቦኛን አስጨናቂ ይባላለሁ ብሎ ይለዋል ማለት ነው። ከዛ ቅዱሴም እንግዲህ ከተኛበት ነቅቶ ማለት ነው አስጨነቀው፣ አስደነገጠው ማለት ነው። እንግዲህ ውድ ቤተሰቦችዬ ሌናም ደግሞ ጽናትን ቆይ ግን ዛሬ ምን ሆነሽ ነው ብላ ትጠይቃታለች ማለት ነው። አንቺ ብቻ ሳኮኝ ኪራ ምን ሆኖ ነው እያለቻት ነው ማለት ነው። ቅድም ምግብ እየበላን እኮ ሳያችሁ ነበር። ሲፈልጋችሁ ትገለማመጣላችሁ፣ ሲፈልጋችሁ ደግሞ ምን ልሁንልሽ ምን ልሁንልሽ ነገር ታራምዳላችሁ። ደግሞ እሱ ምን ማለት ነው ብላ እንግዲህ በሊና አገላለጥ በዚህም አለ በዚህም አለ ገብቶሻል። ምንድን ነው አሁን ሰው አሁን አውሬ የምትሆኑት እንኳን ለእኔ ለቀባሪ አትመቹም እያለቻት ነው ማለት ነው። እንግዲህ ያው ኪራና ጽናት እንግዲህ ያው እንደገና የማስታወስ ጽናትን የማስታወስ እንትኑ እየተመለሰ ነው ማለት ነው። እንግዲህ ጽናትም እንግዲህ መከራዋን እያየች ነው፣ ተፍ ተፍ እያለች ነው። ያው እንግዲህ ካሁን በኋላ ቀስ እያለ ያስታውሳታል ብዬ አስባለሁ። የጽናት እንትን በዝቷል ማለት በጣም ተጨንቃለኝ፣ በጣም ተሰቃይታለኝ። እና እንግዲህ ያስታውሳት የምትሉ like share እያደረጋችሁ ማለት ነው። እና ሊና ደግሞ እንግዲህ የወሬ አመላላሽ ናት ማለት ነው። በጣም እዚህም ሊና እንደው እያለቻት ነው ጽናት ማለት ነው። ግን እኮ እውነቷን ነው እንዴ፣ እኔ እስከዛች ልጅ ጋር ስለሆንኩ ነው ያኮረፍኩት፣ እሱ ግን ለምንድን ነው ያኮረፈኝ ብላ ያው ሌላ ደግሞ ታውቃላችሁ ብዙ ወሬ ትናገራለች። ግን ከዛ ደግሞ መልሳ ደግሞ ጽናት ወሬ ነገር ስትላት እኔ ወሬኛ ትላላችሁ እናንተ ደግሞ ወሬ ታጣራላችሁ አለች። ኪራ ደግሞ እንግዲህ ልብሱን አውልቆ ጽናት ደግሞ ኪራ ኪራ እያለች ስትል ምን ፈለግሽ አንቺ ንቂ እንጂ ምን አልከኝ አለች። እኔ ምን እልሻለሁ ምን ፈለግሽ? ምግብ ፈልገህ ከሆነ አሁኑን አመጣልሃለሁ አለችው። እሱ ምግብ አልጠየቅም። አንቺ ላይ የለሽ እንደ መኝታ ክፍል ውስጥ እኮ ነው ያለሽ፣ ወይስ አንቺን ልብላሽ? ካስደስት ትችላለህ፣ ምንስ ብታደርገኝ አለች። ምንድን ነው የምታወሪው? ኧረ ጽናት ምን ሆነሽ ነው? ወደ ራስሽ ተመለሽ እንጂ እንዴ ቆይ አትልበሰው አለች። መገልበጥና ለመገልበጡን check ላድርግልሽ አንቺ ለይቶልሻል እስካሁን ምን ፈልገሽ ነው ብሎ እኔ ብላ እንግዲህ እሷ ያው እንግዲህ መናገር አትፈልግም እንጂ ያው ፍቅሯ እንግዲህ እንትን እያለባት ነው ማለት ነው፣ እያገረሸባት ነው። እንግዲህ ያው ኪራ ደግሞ እንግዲህ ትውስታውን ስለተነጠቀ ያው ብዙዎቹን ነገሮችን እያስታወሰ ፍቅረኛው መሆኑን እያስታወሰ አይደለም እንደ ሰራተኛው ነው እያያት ያለው። ያው ጽናትም ደግሞ እንዳትናገር ያው ዶክተር በራሱ ጊዜ ማስታወስ ነው ያለበት ስለተባለ በቃ ስለዚህ እንደዛ ነው። ቆይ ለምንድን ነው ያኮረፍከኝ? መብት የመሰለኝ የግድ ከአንቺ ጋር መገለፈጥ አለብኝ እንዴ? አልገባኝም። ካልገባሽ በየቦታው የሚወስድሽን ጎረምሳ ሄደሽ ጠይቂ። መቼም ዴቭ መሆን አለበት። ጽናት ግን ምን እየሆንሽ ነው? ኧረ በማርያም ፍዝሻን ነቃ በይ እንጂ ድጋሚ ፍቅር እንዳይይዝሽ ደግሞ ብላ እያለች ነው ማለት ነው። እንግዲህ ምሮዬ ደግሞ ውሃ ይዛ እየመጣኝ ነው። እንግዲህ ይቺ መጥፎ አማት መቼም አትስተካከልም። ሁሉ ጊዜ እንዳስከፋቻት ነው። ያው ሰኒዬ ጓደኛዋ ለምሮ በጣም ጥሩ ሰው ነች። ወይ ምሮዬ ውሃ በጣም ጠምቶኝ ነበረ፣ እንኳን ይዘሽልኝ መጣሽ። እህቴ ከሄደሽ በኋላ አይ ጨው እንኳን እህቴ ከሄደሽ በኋላ ምግብ በልቼ አላቅም አላቅም። እንኳን አይደለም ምግብ በልቼ ጨው የበዛበት ምግብ በልቼ ውሃ ሊጠማኝ በልቼ ምግብ አላቅም። በቃ አሁን ጥፍጥ ያለ ሽሮ ሰርቼ አበላሻለሁ አለቻት። የምሩ ስታረግዥ በቃ ጨዋታውም ጠፋብሽ። እኔ ምግብ ሳልበላ ቅነት የማሳልፈው እሱማ ልክ ነሽ። ብቻሽን ሆነሽም ሰርተሽም ብቻሽን ሆነሽ እኮ ሰርተሽ ከምትበይ እኮ የማትበይው ቀን ይበልጣል አለቻት። አዎ ብላለች። ቆይ ግን እርግዝናው እንዴት እያደረገሽ ነው? ምግብስ እየተበላልሽ ነው አለቻት። ተይው እስኪ ስለሱማ አይወራ ከብዶኛል አለች። እናትነት በጣም ከባድ ነው ሰንዬ፣ አይዞሽ አይታገስ ነገር አግዝሽ ነበረ። ዛሬው እንደውም ጥሩ ላይ ነኝ፣ ትንሽም ቢሆን ምግብ ቀምሻለሁ። እሰይ እና ምን አማረሽ ምን ላምጣልሽ አለቻት ሰንዬ ማለት ነው። ናሆሜ ምን አማረሽ ሲለኝ ምንም አልኩት። እሱ ደግሞ እንዴት አያምርሽም እርጉዝ አይደለሽ እንዲህ አለኝ። ታዲያስ አምሩትማ ግድ ነው እንኳን አንቺን የማብሮኛል አለች። ምንድን ነው ያማረሽ? እህቴ ማቀፍ፣ ከእሷ ጋር ካርታ መጫወት፣ ቃሪያ መብላት፣ ብቻ ሁሉ ነገር ከእህቴ ጋር ሳሳልፈው የነበረው ቃሪያ ከእሷ ጋር ስበላ የነበረው ከእሷ ጋር ካርታ የሚጫወተው ሁሉ ነገር ትዝ እያለኝ ነው አለች ሰኒዬ ማለት ነው። እንግዲህ ክብሮም ይምጣላት የምትሉ ማለት ነው ሁላችሁም ደግ በ like እና በ share እኔ እንግዲህ ሰኒዬ እህቷ ዳባታለች ክብሮም ይምጣላት ብዬ ነው የምለው ማለት ነው። የጽናትዬም ደግሞ እንግዲህ ኪራ ወደ ራሱ ይመለስ። ምሮና ናሆም ደግሞ ጥሩ ነገር ላይ ናቸው። ግን ያው ትንሽ አማትየዋ ትበጠብጣለች ማለት ነው። ይች መናጥ የሆነች አማት። ይልቅ አሁን አታረሳሽ ምንድን ነው ያማረሽ? እውነት ምንም አላማረኝም። ካማረሽ ግን እንዳትደብቂኝ የአክስትነት ግዴታ መወጣት ትፈልጋለሁ አለች። አረ ምንም ነገር አለች ምሮዬ። አበይ አሁን ከጠየቅሽኝ ምን እንዳማረ ታውቂያለሽ? ምን አማረሽ? ጽናትና ኪራን አስቸጋሪ ነገር ሁሉ ተፈቶ ሲስቁና ሲጫወቱ ማየት ፈልጋለሁ። የጽናትዬ ስቃይ ይብቃ እያለች ነው ምሮ። እሱማ እሱን ሳታንሹ ደግሞ የአሁኑማ መኮራረፍ የባሰው ነው። ግን እኮ ሁለቱም ጥሩ ሰዎች ናቸው። ለምን ፈተና እንደሚበዛባቸው እንጃ። ለእኔም ጥያቄ ሆነ። ጭራሽ አሁንማ ነገሮች መባባስ ያሳስባል። ብቻ ፈጣሪ ሆናቸው አሜን። ይልቅ ቅድም ሽሮ ብለሽ ጨጓራዬን ነቃሹ። አሁን ሀሎ ሽሮውን እያለኝ ነው። እና እንስራ ሰርተን እንብላ። ስሰራ ከሸተተኝማ አይበላኝም። አንቺማ የኑሮ ውድነቱ ሊያሳስብሽ አይገባም። ልጅሽ አማራኝ ሲል ምግብ ቤት ሄደሽ ማሸተት ነው። እሺ ልጁ በሰላም ይውጣና ለኑሮ ጨነቅ። ኧረ ይመጣል አታስቢ አለቻት። ኧረ ይመጣል አታስቢ፣ እኔ ሂጅ ልስራ፣ እኔ ከሸተተኝ ምግብ አይበላልኝም፣ አንቺ ሂጅ ስሪ እያለቻት ነው ለምሮ ማለት ነው። ምሮም ደግሞ ህዳ ልትሰራላት ነው። አጣፍጬ ጣትሽን የሚያስቆረጥ ምግብ ነው የምሰራልሽ ብላ እንግዲህ ምሮ ደግሞ ለጓደኛዋ ምግብ ልትሰራ ተፍ ተፍ እያለ ወደ ወጥ ቤት ትሄዳለች። ሊና ደግሞ ቀበጧ ማለት ነው በረሲን ኮኮ ማነው ስትል የኪራ የገጨችው እየተቅበጠበጠ የመጣሁት። እርግጠኛ ነኝ ከኪራ ፍቅር ይዟታል። አንቺ ሴትዮ ጽናትን ለማናደር ነው የምትመጣው። ኪራ አለ እንዴ እያለች ስትመጣ ኪራማ አለ ከቤት ወዴት ሄዳን ብለሽ ነው? አንቺ ነሽ እንጂ አርፈሽ የማትቀመጪው የጽናትንና የኪራን ትዳር ለማፍረስ የምትሽከረከሪው። እሱማ ከቤት ወዴት ሄዳን አለቻት። እውነት ነው ኪራ አለ እንዴ? እንግዲህ እኔ ነኝ የገጨሁት፣ እኔው እንግዲህ ማዳን አለብኝ ብላ ሌላ ነገር ነው እያደረገች ያለችው። ስለዚህ ምን ማለት ነው ስትላት፣ ነገርማ ቶሎ አይገባሽም። ነገር ቶሎ ቢገባሽ ኖሮማ የዛን ጊዜ እዚች ቤት የመጣሽ ጊዜ እንደዛ ስንልሽ እዚች ቤት አያድርስ ብለሽ በዛው ነበር የምትቀሪው። ግን አንቺ ነገር አይገባሽም ብላ ሊና አለቻት ማለት ነው። ምንድን ነው የምታወሪው ስትላት፣ ማን ስለ ኪራ ደህና ሁኔታ እኮ ነው ለውስጥ ለራሴ እያወራሁ ነው ስትል፣ ስለ እሱ ነው እንዴ የምታወሪው? እኔም እኮ እሱን ብዬ ነው የመጣሁት ያበላሸሁትን ነገር አስተካክላለሁ ብዬ ነው። በጣም አንቺማ እንኳን አበላሸሽ እንጂ እንኳን አስተካከልኩት ትያለሽ እንጂ አበላሽተሽዋል። እና ታዲያ አሁን ልትገቢ ነው ስትላት፣ እና ታዲያ እዚህ ተገትሬ እገባለሁ እቀራለሁ ወይ እገባለሁ። ኪራን ከፈለግሽ እዚሁ እንዳውልት ተገትረሽ ጧጧ ሲነሳ በመስኮት ያይሻል አለቻት። ከዛ እሷ ምን እንደሆነሽ አልገባኝም፣ ግን ምላስሽ በጣም ብሷን እንዴ ማለት ስትይ ገና ለገና ምላስ ሰንበረሽ ጋበዝኩ ብለሽ እንደዚህ የምትናገሪኝ እንደዛ አይደለም። የምታወሪው ነገር በሙሉ ግራ የገባ ነው እና አልገባሽ መተው ነው። ትሰሚያለሽ? እኔ ሊና በምላስ የምጣብኝ ሰው ሀገሬን ለመውረር ከመጣ ሰው በላይ ነው የሚያናድደኝ አለቻት። ታዲያ እሱ የምትፈልጊ ከሆነማ ለምን ምላስሽን መሰብሰብ ነው? ለምን ትለፈልፍ ያለሽ? ለምን ዝም አትይም? ብላት ቁጭ እንዴ እኔ ላይ እንዴ ሊና ላይሽ ላይ ሶስተኛ ዓለም ጦርነት እንደከፈትሽ ቁጠሪው። ሌላ ላይ ዝዝዝዝ እኔ ላይ አለቻት ማለት ነው። ከዛ ቋቋያ ላይ ስትሄድ እንግዲህ እኔ ላይ እንዴት እንደዚህ ትሆናለች? እኔ እኮ ግርም የሚለኝ ምግብ ቤት የለ እንዴት ቆይ ሽንኩርት እንዴት የለም እያለ ነው ናቲ ደግሞ ምግብ ለመስራት ሆዱን ለመሙላት እንግዲህ ቦርጫም ሆዱን ጉድ ጉድ እያለ ምን እያደረክ ነው አለው ቅዱስ። ሽንኩርት ጠፍቶብኝ እኮ እየፈለግኩ ነው አለ። እንዴ ብታገኝ ምን ልታደርግ ነው አለ። እና ምግብ ልሰራ ነው፣ ፍልቅ ፍልቅ የሚል ምግብ እሱን እኮ ላበላህ ነው። ስሙ ራሱ ሲያስጠላ። እሱማ ምግቡ ራሱ ደስ አይልም፣ ግን ስበላው በጣም ነው የሚጣፍጠው። እኔ ሳይት ያላማረ እንዴት ነው ስበላው የሚጣፈጠኝ? ሳይት ያላማረ ሲበሉት ያቀራን ሲሉት አልሰማህም እያለው እና ታዲያ ለምንድን ነው ፍልቅ ፍልቅ የምትለው? እና ሽሮ በመጀመሪያው ፍላት ፍልቅ ፍልቅ ነው የሚለው እያለው ነው እንግዲህ። አንተ ቆይ ትልቅ ሙያ ያለህ እንዴ? ለምንድን ነው የምትፈላሰፈው? እኔ ሰርቼ ላብላ ለምን ትለፈልፋለህ? ጉንጬን አታልፋው እያለው ነው። ኧረ ጋሻ እያለው ድጋሚ ፊልድ በላክ። ቆይ አንተ ስሙን የማታውቀው ምግብ ሰርተህ ልታበላይ ነው ወይ? ሲያዩት ያላማረ ሲበሉት ያቅራን ይባላል። ስትጠራው ራሱ ደስ አላለኝ። ኪራን የገጨችውን ሴትዮ ቆይ ግን አንቺ ጨለልሽ እንዴ? ምንድን ነው የምታወሪው? አላት። ምን ነው ጨለልሽሳ እያላት ነው። ቆይ ግን እኔ የምልህ አንድ ነገር የረበሸኝ ነገር ነበረ እስኪ ልንገርህ ስትለው እሽ ንገሪ ምንድን ነው አላት። እንኳን አንቺ እኔም በቤት እየተረበሽኩ ነው። እንዴት እንዴት የረበሸኝ ነገር ገብቶ ነው? እስኪ ንገረኝ የረበሸህን ነገር። ያው ስላልገደልሽኝ ነው እያለ ነው። ከዛ በስመ አብ ወልድ ምንድን ነው የምታወራው ስትለው አንቺን በየጊዜው እየተመላለሽ ከምትለፊ እሱ ይሻል ነበር፣ ብትገልኝ ይሻል ነበር። እንደዛ አይባልም፣ እንደውም ህይወቴ ላይ ረጋ እንድል ነው ያረከኝ አለች። ኧረ አረጋጊውን ለጨዋታ ነው እንዴ አላት። ብትገይም እኮ መቃብሬ ላይ መመላስሽ አይቀርም ነበር። እኔ የምልሽ ታዲያ ምንድን ነው አላማሽ? እዚህ ቤት ያሉ ሴቶች ግን ምንድን ነው ያረኳቸው? ለእኔ ምንም ጥሩ አመለካከት የላቸውም። ማለት በቃ አልወደዱኝም፣ ጥሩ ፊት የማያሳዩኝም። ያው ጥሩ ፊት ስለሌላቸው ጥሩ ፊት የሌላቸው ከየት አምጥተው ያሳዩሻል እያላት ነው።
አንድ ነገር አስቤ ነበር፣ እምቢ ባትለኝ ይሻለኛል። እኔ ደግሞ እሺ ባልሽ ይሻለኛል። አትቀልድ፣ እዚህ ቅርብ የተከፈተች ቤት ነበረችና እዛ ሄደን እንድንበላ ነበር። በዛውም አየር ትቀበላለህ። አመሰግናለሁ። ግን ሴት ስጋብዘኝ ደስ አይለኝም። የሴት ገንዘብ ከሚበሉ ወንዶች አይደለሁም እኔ። ሴት ሲጋብዘኝ አልፈልግም ነው። እንደዛ እኮ እኔ አስቤ አይደለም አለች። ስለሚያቀረኝ ነው። ምን ችግሩ? የሴት ብሬ የሚያቀረኝ እሺ ነው። ግን እምቢ አልክ። እባክህ አንቺ ራስሽ እባክሽ ዊንታና በቃ ቀለል አድርጊው። የራስሽ ህይወት ላይ ቀለል ትኩረት አድርጊ። እኔ አሁን በጣም ደህና ነኝ። አሁን የሴቶቹን ብር ሳይሆን የኔን ግብዣ እንደናክ ነው የገባኝ። አያስፈልግም። ደግሞ እኔ ከቤት መውጣት አልፈልግም። አውቃለሁ እኮ ደህና ነህ። እኔ አይምሮዬ እረፍት ማድረግ አልቻለም አለች። የሰው ልጅ እኮ ካልሞተ አይሞላለትም። እምቢ አንቺ ራስሽ እያለች ነው እያላት ነው ማለት ነው። ስለዚህ ይቺ ሴትዮ እንግዲህ ኪራን ገጭታ ከጽናት ጋር እንዲረሳሳ አድርጋለች ማለት ነው። አሁን ደግሞ ጭራሽ ወደ ራሱ ይመለስ እያለ እየመጣ እየተመላለሰች ጽናትን እያናደደች ነው ማለት ነው። ጭራሽ ውጭ ወጣና ልጋብዝህ ትለዋለች። እሱም እምቢ ብሏታል። ደግ አረገሽ፣ በጣም ደግ አረገሽ። እንግዲህ የናሆሚ አባትና እናት እንዲሁ አይገርምም ስትል ጠይቃለች። የናሆሚ እናት ማለት ነው። ደግሞ ምን ሰማሽ ብለው ሲጠይቁ እኔስ ምንም አልሰማሁም እና ምኑ የሚገርመው እንዲሁ የምሮና የናሆሚ ነገር አለች። ከዛ ምንድን ነው አሉ። ጊዜውማ የት እንደሚደርስ ባላውቅም እየሮጠ ነው በጣም እንጂ እኛ ከዛሬ ነገር እያል ነገር አለሙን ተው ነው ምኑን አለሙዬ እኔማ ረጃው መሰለኝ ነገር እየረሳው እንዴ? ስለ ልጅ ትረሳል? ስለ ናሆሜ ነው እንዴ? እና ከሱ ሌላ ቦታ ያልያዘ ልጅ ማን አለ? ሁላቸውም ቦታ ይዘዋል፣ እሱ ብቻ ነው ቦታ ያልያዘው እያሉ እያሰቡ ነው ማለት ነው። ከዛ አላሳፈረን፣ እሱማ መቼ አሳፈረን፣ ያመጣብን አይናውጣ እንጂ ይኸዋል አለምዬ ቤቴ እንኳ በሰላም ዛሬ እንኳ ቤቴ በሰላም እንደዋልበት እረፊ እያላት ነው እኮ። እኔም እኮ ዛሬ ላውራህ ብዬ ነው። አይ ምኑን አረፍኩት ታዲያ? ቆይ አሁን ማን የሞት ልጁ ማን የማን እንደሆነ እንወቅ ማለት ያናድዳል ወይ? እንግዲህ ይሄን አሁን እና ጠብቀው ይዘዋል ማለት ነው። ልጁ የማን እንደሆነ እንወቅ፣ ወታ መታ ከሌላ ነው ያረገዘችው እያሉ ነው። የናሆም አባት ደግሞ በቃ ዛሬ እንኳ ልረፍበት፣ ምንድነው አንቺ ሁልጊዜ የምትጨቃጨቂው? ልጁ የራሱና የራሱ ነው እያለ ነው እንግዲህ። ምሮዬም እንግዲህ አሁን ባደረገው ለእሷ እንግዲህ እናትየዋ እየተጨቃጨቁ እሷን ሲያስቸግሩ እኔ መሀኔ ብሎ ባደረገው በዛ ምክንያት ነው እንግዲህ እሷም እንዴት እንደዚህ ታደርጋለህ ብላ ከቤት ወጥታ የሄደችው። ግን ከዛ ከቤትም ተመልሳ ስትመጣ ያው ከሌላ ነው ያረገዘችው ብለው እናትየዋ ያው ይዘዋታል ማለት ነው እንደ ወጥመድ። ከዛ አላቅም አለምዬ፣ ከዚህ በላይ መጨነቅ አልፈልግም። እነሱ ለተስማሙት የእኛ ጣልቃ ገብነት አያስፈልግም። ወላጅ ልጁ ሲሳሳት ካላስተማረ ማን ሊያስተምር ይችላል አሉ። አንቺ ያለ ጉዳይሽ መጨነቅ ትፈልጊያለሽ፣ እኔ ሄጃለሁ ብለው ተነስተው ሄዱ። ዛሬም ሰላም ልሰጠው አልቻለችም ይቺ ሴትዮ ማለት ነው። አሁን ዝም በልና በኋላ ልጅ ወይ ወይ ብትል ምንም ዋጋ የለውም። እኔ ግን ዝም አልልም እስከ መጨረሻው ድረስ እሄዳለሁ እያሉ ነው ማለት ነው። እንግዲህ የጽናትዬ አብሮ አደግ ደግሞ ደረጃ ላይ ቆሞ ከጽናት ጋር እያወራ ነው ማለት ነው። ሱሳው ድንገት ከጠራይ ብዬ እኮ ነው ኪራ እያወቅሽ ትገቢያለሽ። እስኪ አውሪኝ። ቆይ ምን ሆነሻል? ፊትሽ ልክ አይደለም። ኧረ ምንም አልሆንኩም። ንገሪኝ፣ የተፈጠረ ችግር አለ? ተጣልታችኋል እንዴ? አይ እንደዛ አይደለም። ጽናት ቆይ ምንድን ነው የእናንተ ፍቅር እኮ በፍቅር አልፎ ወደ ብሽሽቅና ወደ ጥላት ከፍቅር አልፎ ወደ ብሽሽቅና ወደ ጥላት እኮ እየተቀየረ ነው። ፍቅር ኃያልነት ነው። አሁን ሲያስታውሰኝ ከረፈደ አስታውሶኝ እንዳይጸጸት እሰጋለሁ አለች።
ከረፈደ አስታውሶኝ እኔም ሁሉ ነገር ከሰለቸኝ በኋላ ከተውኩት በኋላ ሲያስታውሰኝ እንዳይጸጸት እኔ በጣም ታግሼዋለሁ። እኔ በጣም ወደ ራሱ ይመለሳል ብዬ በጣም ጠብቄዋለሁ። ከዛ ደግሞ እኔ ተስፋ ስቆርጥ እሱ ደግሞ እንዳይጸጸት እየፈራሁ ነው እያለች ለአብሮ አደጓ ለዴቭ እየነገረች ነው ማለት ነው። ከዚህ በላይ መጎዳት የለብሽም። አንቺም ከረፈደ ነቅተሽ ራስሽን ስትወቅሽ ማየት አልፈልግም። አታስብ፣ አይቆጨኝም። ያው ላይ አስችል አይሰጥም አይደለም ይባል በዛ ላይ ኪራ ላይ ነው ለሰከንድ እንኳ አይቆጨኝም አለች። ዶክተሮቹ እምቢ አሉ እንጂ እኮ ትንሽ ታሪክ ነገር ብንነግረው ሊያስታውስሽ ይችላል እያለ ነው ዴቭ። እሷ ደግሞ እንግዲህ ያው እነሱ የሚሉትን መስማት ነው የሚሻለው እያለች እያወሩ እያለ እሱስ ልክ ነሽ፣ በቃ አይዞሽ፣ አትጨነቂ፣ ሁልጊዜም ቢሆን እኔ ከጎንሽ ነኝ፣ አንቺ መጨነቅና ማሰብ የለብሽም ሲል ከዛ አቶ ኪራና ደግሞ የገጨችዋ ማለት ነው ቋቋቋ እያሉ ከደረጃው ውርድ እጅ ለእጅ ተያይዘው ማለት ነው። ከዛ እዚህ ነሽ እንደዚህ እኔ እኮ ስጠራሽ አጣሁሽ አለቻት። ኪራ ደግሞ እንግዲህ እጁን ከእጇ ጋር ዊና እየበቃ እኛ እንሂድ ብሎ ቅድም እንደዛ አልሄድም ስትይ የነበረ አሁን እንዴት አብረኸኝ መሄድ ፈለክ? እንዴት አልጓጓም ከአንቺ ጋር አይደለም ወይ የሚሄደው? ነይ እንሂድ ብሎ ይዟት ሄደ ማለት ነው። የተገላመጠ በነገራችን ላይ የሆነ ትውስታ አለው መሰለኝ። እኔ ረስቶታን ብዬ አይደለም፣ ጽናትን ለማናደድ ነው እያደረገ ያለው። ጽናት እያይዞሽ አትናደጂ፣ ይቀርበታል እንጂ አትቀሪበትም ማለት ነው። ሌላ ደግሞ ጎተት ጎተት እያለ የወረደ ማለት ነው። ሁላችሁም like፣ share፣ subscribe ስለምታደርጉ ከልብ እናመሰግናለን። ስለነበረን ቆይታ ከልብ እናመሰግናለን። Bye።